ይሄ ድምፅ ይሰራል? ድምፁ አይሰራም። ምን አላችሁ?
አተረፈ ለእናንተንም ቤተሰቦች ማማዬ ሰላም ነው ወይ? የኔ ለተፈጠረው ነገር በጣም አዝኛለሁ።
አይሰማም ከኋላ
አተረፈ ለእናንተንም ቤተሰቦች
ነው ይመጣል እኮ ግን እዛ እየሰማ ነው አይደለም ነው የሚለው።
እግዚአብሔር ካንተ ጋር እንወዳለን። ሰላም ሁኑልኝ።
እየተሰማ ነው። Okay፣ እንትናችሁ እንዳይበላሽብኝ አንዳንድ ነገሮች ልበል። ይሰማል። ማዲንጎ ምን አይነት ድምፃዊ ነው? ቅድም እንዳልኳችሁ መመስከር የሚችል፣ ሌሎቹን ገምግሞ ሲናገር እንኳን ውስጥ ገብቶ የዛን ሰው ችሎታ እንዴት እንደሚናገረው።
ጥላሁን የተለየ የሚያደርገው የጦርነት ዘፈን ካመጣልህ አባር በለው በልካልከው በድምፅ ይረዳዋል። ሞናሊዛን ያሳያል። ያም ሲያማ በልካልከው በደንብ ይላል። ዋይ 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 ሲሉ በልካልከው ሁሉንም እንደ ጠራቸውና እንደ መልካቸው የማስቀመጥ፣ ቅድም ለዚህ ነው art የሚለውን ነገር 100% ለሱ መሰጠት ይችላል ያልኩት። ለዚህ ነው ሁሉንም ነገር የመግለጽ። እኔ አሁን እዘፍናለሁ፣ መዝፈኔን ብቻ ይሆናል የማየው። እሱ ግን ሲዘፍን እንዴት መዝፈን እንዳለበት፣ እንዴት ማቅረብ እንዳለበት ከሚታወቅ። ስለ ሞናሊዛ ሲዘፍን ለነገር እኮ ሞናሊዛን አጠገብ ያለች እስኪመስል ድረስ ነው የሚያደርገው። የሚለው ዘፈን እንደዚህ እንደዚህ ነገር ምናምን ሲል በጣም ነው ቴክኒኮች ከሚገባው በላይ። ኧረ ሰዎች ባትነኩኝ ምን አለበት እባካችሁ እንደዚህ ሲል በቃ ማንም ሰው ሊለውና በቃ ምን ብዬ
የሚገርማችሁ ማዲንጎ አግብቶ ነበር። ዘፈን በጣም ነው የሚወደው። ሲወድ ለስራ ብቻ ስለሆነ አይደለም። ሰርግ ይሁን፣ ቤት ውስጥ ይሁን፣ ከጓደኛ ጋር ይሁን፣ ትልቅ ሻይ ይሁን፣ ሁሌ አንድ አይነት ነው እና ሰርጉ ላይ እሱ ዘፋኛ አይደለም፣ ማነው ሙሽራ አይመስልም። የሚገርማችሁ ቅድም እንዳልኳችሁ በጣም challenge ስለማረገው በድምፅ የለህም ብዬ አንድ answering machine ላይ መልእክት ተወለኝ። ማለት መልእክቱ በድምፁ ዘፍኖ ነው።
እኔ ጥላሁንን እንደምወድ ስለሚያውቅ ከጥላሁን ዜማ ላይ መርጦ ዘፈንና ላከልኝ። ከላከልኝ በኋላ እመን አለኝ። ይህን ሁሉ በ answering machine ነው የሚተውልኝ።
ደግሞ ይሄን ደግሞ ስቱዲዮ ሰሩልህ በለኛ። አልችልም እኔ በሞባይል መቅዳት። ማመን እኮ ነው። በቃ ማመን እኮ የጥሩ ነገር ምልክት ነው ይባል እና ይሄ የሚለውንም እንዳመንከው ማለት ነው። ስለዚህ ይህንም ደግሞ በሞባይል መቅዳት መብቴ መሆኑን ለማረጋገጥ ነው።
ይሄ በሞባይል የቀዳልኝ ምን ይመስላችኋል? እንዳለ ድምፁን ብቻ ላሰማችሁ ይችል ነበር፣ ግን ለማየት እንዲመች ብዬ ቪዲዮ በላዩ ላይ አድርጌበታለሁ እና በቪዲዮ ይዩት። ይሄ በድምፁ የተወልኝ ነው።
አጥንት የሚከስከስ ደም የሚፍሰስላት እንጂ አገሬ ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ አገሬ ጭራሽ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንድ ታጠቀ፣ ከእንግዲህ ለጠላት አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት እኛ ነው። አጥንት የሚከስከስ ደም የሚፍሰስላት እንጂ አገሬ ጭራሽ አይደፍራትም ጠላት። የአገሬ ሴቶች ሴት ወንድ ታጠቀ፣ ከእንግዲህ ለጠላት አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት እኛ ነው።
አብሬያችሁ ባለቅስ ደስ ይለኛል፣ ግን ስሜቴን እየዋጥኩ ነው የማደርገው። እንድታውቁት ነው፣ እንድታውቁት ነው። እና ብዙ ጊዜ challenge ሳደርገው፣ ለምሳሌ ቴዲ ታደሰ በአንድ ወቅት በቤተ ክርስቲያን ተሰብስበን አርቲስቶች ዘመር። በዛ ጊዜ ከዘመርነው ውስጥ ጎልቶ የወጣው ቴዲ ታደሰ ነበር። I think ያያችሁት ይመስለኛል። ቴዲ ይህን ዘምሮ ነበር። ይሄንን አወጣ እና ሲደውልልኝ አትችልም አልኩት። እዚህ መድረስ አትችልም። በጣም እልሁና እንትኑ ደስ ይለኛል። እንዲህ አድርጎ ላከልኝ።
ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እውነት ወንድማችን አባታችን እንዲሁም ታማኝ በየነ ያው ስለ ቴዲ አንዳንድ ነገር ሀገሩ ላይ ላለው በየስደቱ ያው አሜሪካን ሀገር ብዙ እንደኛው ብዙ ሀበሻ አለና ያው እነሱ እሱ ጋር ተሰባስቦ ያሳየው ነው ማለት ነው። ታውቃላችሁ አንድ ሰው የሚወደውን ሰው ሲያጣ ስለሱ ማውራት በቃ ስለሱ ደስ ይለዋል። ገባችሁ? መቼም የወደዳችሁትን አታችሁ ሞክሩ አላላችሁም። እግዚአብሔር አምላክ የምትወዱትን ያኖርላችሁ፣ ያሉንም ቤተሰቦቻችንን ሰላም ያደርግልን እና እነሱ ሲያለቅሱ እሱ እምባውን ወደ ውስጡ እያዋጠ ለእነሱ ነገሮችን ለማሳየት እየሞከረ ነው። እና ብቻ ሁሉም ነገር ከባድ ነው። ወንድማችን ማዲንጎ
سارة بسرعة لأنه أم السيد بتجي. أم السيد زيني الطاولة بالمجلس وحطي كرسي لي عشان أقعد بسرعة، أنا بروح بغير.
طيب شو أسوي لك؟ طيب خلاص روحي كس طيب
بسرعة أم السيد الحين بتجي.
እና
وأنتي
خلاص انت روحي غيري كل بيتك። እና ውዶችዬ ሀሳቤን ሰረቀችው። አያችሁ፣ እግዚአብሔር ልጅ ብቻ ሁሉም ነገር ደስ ይላል። አንዳንዴ ሞት ይሞታል። እና አባቱ ጀግና ሲሞት እንደዚህ ደስ ይላል። ያው ደስ ባይልም ጀግና ሲሞት ቢነድም የሰራቸው ስራዎች ተቀነባብረው ሲኖሩ ያው ምስክር ማለት ነው። እሱ ደግሞ ያው ወልዷል። ቴዲ በአንደኛ ማነው ልጅ ማዲጎ ቢሞትም አንደኛ ነገር ልጅ አለው። ሁለተኛ ነገር ደግሞ የሰርጉንም እያሳየ ነበረ። እንደገና ደግሞ ሁለተኛ ይሄ ሙዚቃው በየቦታው ሲሰራጭ በየሁሉም ላይ ማንም ሰው መርሳት አይችልም እሱም ማለት ነው። እና ነፍሱን በገነት ታኑረው። እኛም አላስቀምጣል ነው እየተቀባበሉ እውነት በጣም ከባድ ነው። ያማል ብቻ። እና ይሄን ያህል ታልኩኝ ይበቃኛል። ያው ባይፈቀድም ግን ማዲንጎ ድብቅ ሚስጥር አለ ታማኝ በየነ ለማዲንጎ በአሜሪካ ህዝቡ በእንባ አራጨ የውስጤን ተነግረው ሄደ አለ። የውስጤን ታልነግረው ሄደ። አያችሁ። አይ መቼ እንደምንሞት አናውቀውም። እሱ መቼ እንደሚመጣ መቼ ሞት መቼ እንደሚመጣ ብናቅ ሁሉም ሰው ተዘጋጅቶ ይጠብቅ ነበረ። ማንኛውም ሰው ሞት መቼ እንደሚሞት ቢያቅ ኖሮ ሁሉም ሰው ዝግጁ ይሆን ነበረ። ግን ያው ሞት መቼ እንደሚመጣ አናውቅም። ሲመጣ መሄድ እንጂ እንደዚህ ያለ ነገር ያው የለም። ቢኖር በጣም ጥሩ ነበረ። አይታወቅም። እንኳንም ያጣናቸውን ራሱ ወገኖቻችንን አሁን አንድ የሚወደው ወንድሙ ቴዲ ማነው ማዲጎ ለአንዴ ማግኘት ቢችል፣ ማንም ሰው የሞተበት ደግሞ አንዴ ማየት ቢችል እንዴት ነበረ? ግን አይቻልም። ሞት አንዴ ከተሞተ በቃ ሳይል እንዲሁ መለያየት አለ። አያችሁ እና ከባድ ነው ብቻ ሁሉም ነገር ያማል።
ውስጥ ነው የሚያውቀው። ያው አንዳንድ ስሜቶችን የምታውቁት ያው ሲደርስባችሁ ነው እና ያው አሁን ላይ ግን ሁሉም በቃ ዘረኝነቱን ቢበዛም ግን ያው ሁሉም ውስጡ እየደማ ነው።